ፊደልና ልሳን። ፊደልና ልሳን የተመረጡ የብዕር ትሩፋቶች በድምፅ የሚተረኩበት የበይነ መረብ አገልግሎት ነው። ዘወትር ቅዳሜ ረፋድ ላይ በዚህ አድራሻ ይደመጣል። ከኢትዮ ቲዩብ ጋር በመተባበር የቀረበ። ገንዳው። ገጣሚ በእውቀቱ ስዩም። እዚህ አሜሪካ በሀገረ ማርያም በጊዜያዊ ቤቴ ጊዜያዊ በረንዳ ቆሜ ሳነጣጥር አየሁኝ መንገድ ዳር ተገትሮ ያለ የቆሻሻ ገንዳ። ዳቦው እንደ ጉድፍ፣ ወተቱም እንደ እድፍ፣ ልብሱም እንደ ቅጠል በገንዳው ከርስ ውስጥ ይረግፋል እንደ ጠል። የአሜሪካ መልኳ አይደለም ሕንፃዋ ሰማይ የሚነድለው፣ አይደለም መንገዷ እንደ ቆለኛ ቅል የተወለወለው፣ አይደለም ፖሊሷ ዝሆን የሚያህለው። የአሜሪካ መልኳ ጎልቶ የተሳለው በገንዳዋ ላይ ነው መንገድ ዳር ባለው። በአገሬ ሰማይ ስር ሰው ጠኔ ገፍትሮት ሲወድቅ በመደዳ፣ የአሜሪካ ንስር ለአንዲት ስኒ ሆዱ በጋን እያስቀዳ፣ እዚያ ማጣት ዕዳ፣ እዚህ ማትረፍ ዕዳ፣ እዚያ ባዶ ሞሰብ፣ እዚህ ሙሉ ገንዳ። ከዕለታት አንድ ቀን በሰማያትና በምድሪቱ ድንበር ከእኛ ጎታ አጠገብ የቆሻሻ ገንዳ ተቀምጦ ነበር። የሰማይ አማልክት አላጋጭ ቀልደኛ ራበን መግቡን ስንላቸው እኛ ብዙ መናጋግረው ሲያዘንቡ ከሰማይ የእኛን ጎታ ስተው ከተቱት ገንዳው ላይ። ከቶ ለምን ይሆን የአፍሪቃ ሕፃናት በዳቦ የሚያለቅሱ፣ የወተቶች አዋሽ የእርጎ ሚሲሲፒ በበዛበት ዓለም ጤዛ የሚልሱ፣ የሹራብ ተራራ የቡልኮ ጋራ በበዛበት ዓለም ጭጋግ የሚለብሱ? የምድር ጠቢባን ለዚህ ግዙፍ ምስጢር መልስ አገኝ ብላችሁ ጠፈር አታስሱ። አሜሪካ ያለው የቆሻሻ ገንዳ ግጣሙ ሲከፈት ወለል ይላል መልሱ። ውዶቻችን እንዴት ናችሁልን? እኛው ነን ፊደልና ልሳኖች ከኢትዮ ቲዩብ ውብ ትረካዎችን ይዘን መጥተናል። ለግማሽ ሰዓት ያክል ጆሮአችሁን ብትሰጡን ደስታውን አንችለው። የዛሬ የመጀመሪያው ወግ በዳንኤል ክብረት የተጻፈ ነው። ርዕሱ አማርኛ ከ30 ዓመት በኋላ የሚል ነው። የዳንኤል ትንቢት እነሆ እንዲህ ቀረበ። የዛሬ 30 ዓመት በ2035 ዓመተ ምህረት በአዲስ አበባ ትምህርት ቤቶች መካከል የአማርኛ ስነ ጽሑፍ ውድድር ይደረጋል። በውድድሩ ከዚህ በታች የማቀርብላችሁ ወግ እኔና ትምህርት ቤቴ በሚል ርዕስ ተወዳድሮ አንደኛ ይወጣል። Thank you። ይመቻችሁ። ደግሞ ሀገራችን ኢትዮጵያ miraculous ሀገር ናት። I mean ነፍስ ነገር ናት። ይህን ስል ግን mood እንዳትይዙብኛ። እዚህ ሀገር ብዙ ነገር ነፍ ነው ማለቴ ነው። Water ነፍ ነው። Open air ነፍ ነው። Sunset እና sunrise ነፍ ነው። Mountain ነፍ ነው። የሚደብረው ነገር road ኦቹና village ኦቹ ምልክት የላቸውም። For example የእኛም ቤት ለሰው ስንነግር near እንትና ጫት ቤት ነው የምንለው። Because እዚህ ሀገር ጫት ቤት ነፍ ነዋ።
At this point explain ማድረግ አለብኝ መሰል። የአያቴን cupboard ባለፈው ስሾፍ አዲስ ዘመን የሚባል አንድ የድሮ newspaper አገኘሁና column ኡ ላይ በምግብ ራስ መቻል የሚል ነገር ሾፍኩ። ነገሩ clear አልሆንልኝም ነበር። What is ራስ መቻል? ራስ ማለት head አይደለም እንዴ? መቻልስ ምንድን ነው? አንዱን friend ኤን ask ሳድርገው መቻል የሚባል old ውሻ ጎረቤታችን አለ አለኝ። ስለዚህ ራስን መቻል means የመቻል ራስ ማለት ነው። So what is the meaning of በምግብ ራስ መቻል? የመቻል ምግብ ማለት ነው። Mother ን ስነግራት ለ people ኡ ሁሉ ነፍ ምግብ ማቅረብ ነው አለችኝ። That is good። እዚህ ግን ጫት shop ብቻ ነው ነፍ ያለው። Grandmother ኤ ወደ school ስትወስደኝ እዚህ አፈር ፈጭተን አድገን ምናምን ምናምን ትላለች። I'm surprised። ለምን አፈር ይፈጫሉ? ወይኔ ወፍጮ የለም እንዴ በእነርሱ ጊዜ? ደግሞ አፈር ከየት አገኙ? Grandmother ኤ ግን ይሄ አሁን ፎቅ built የተደረገበት place ሁሉ ሜዳ ነበር አለች። እኔ ግን በቴሌቪዥን ከማየው ስታዲየም ሜዳ በቀር ሌላ ሜዳ አላውቅምና I don't believe her። እርሷ ግን አሁን እናንተ በተገዛ አሸዋ የምትጫወቱ አፈር ስለሌለ ነው ትላለች። Well, where is አፈር? Asked her። አፈሩን ሁለት ነገር ሸፈነው፣ ህንፃና ኮብልስቶን አለችኝ። It is amazing። Old teacher ደግሞ ፈረንጆቹ ተራራ ሊያዩ እዚህ ሀገር ሲመጡ እኛ ሜዳ ልናይ ውጭ ሀገር እንሄዳለን ይላሉ። የምጽፈው a lot of ነገር ነበረኝ፣ ግን problem ኡ የኛው Amharic teacher ይቆጣሉ። ለምን ግን ይቆጣሉ? Teacher ዬን ጠይቀነው ነበር። የአማርኛን ትምህርት በኮሌጅ የተማሩ የመጨረሻው ሰው ናቸው። ከእርሳቸው በኋላ ቆመ። እኛ በትርፍ ጊዜያችን የተማርነው አለን። ለካስ old ሆነው ነው። አንዳንድ ጊዜ hug ልንሰጣቸው ሄድን። Teacher የ peace ነው ስንላቸው peace ለድመት ነው አንተ የሚሉን ለካስ old ነት ይዟቸው ነው። ወይኔ ሲያሳዝኑ። የእኛ Amharic teacher ማ የጨሱ ናቸው እኮ። Morning ላይ ሲገቡ ጭሶቹ peace ናችሁ ይሉናል። ደግሞ hard ምናምን አይበጥሱም። Homework ብንሰራ ባንሰራ እርሳቸው take it easy ነው የሚሉን። All people ይወዳቸዋል። የ evaluation point ሲሞላ 100 ነው የምናሽራቸው። Old teacher ግን ከዳይሬክተሩ hard warning ተሰጥቷቸዋል አሉ። Amharic ን simplified ማድረግ ካልቻሉ ይጫራሉ ተብለዋል። Old teacher strict ናቸው። Homework ካልሰራህ he will kill you። ግስ፣ አረፍተ ነገር፣ መልመጃ፣ ምንባብ የሚባሉ word ኦች ያሉት እርሳቸው ጋር ብቻ ነው። አቤት እነዚህ word ኦች ሲደብሩኝ። የእኛ teacher ግስ ምንድን ነው ስንለው ሳቀ። የ class ኣችን ልጆች ግን በሌላ ተረጎሙት። አያቴ ስትሰማ ብልግና ነው አለችኝ። አረፍተ ነገር የሚለው ግን teacher ዬም አልገባቸውም። የድሮ ቃል ነው ምናምን አሉኝ። አንድ genius ልጅ እንዲያውም old teacher ኣችን ጋር ያሉ word ኦች ሙዚየም ተሰርተው ይቀመጡ አለ። Because የእርሳቸውን word ኦች ለ parent ኦቻችን ስንነግራቸው ከማን ጋር ነው የዋላችሁ ዛሬ ብለው hard ይሰጡናል። እነርሱም አያውቃቸውማ። አንድ chick እንዲያውም old teacher ኣችን እርሳቸው የሉሲ grandson ናቸው ብላ አስቀናለች። Last week, for example, ለ class ኣቸው ልጆች በአዲስ አበባ በእንግሊዝኛ የማይጠሩ የትምህርት ቤት ስሞችን አምጡ ብለው homework ሰጡ። ልጆቹ they all cried. They couldn't get any name in Amharic. Future, Tomorrow, Fantasy, Denver, California, Holland, Oxford, Cambridge, Bill Gates, Einstein, Shakespeare ነው ስማቸው። የአማርኛ name ከየት ያምጡ? በኋላ አንዲት የ school ኣችን typist government school ሂዱ አለቻቸው። That is nice idea. Almost all government schools ስማቸው አማርኛ ነው። So we can divide the schools into two, በአማርኛና በእንግሊዝኛ የሚጠሩ። Not only that, old ኡ teacher ብዙ የማያርፏቸው ነገሮች አሉ። Class ኡን ለሁለት divide አድርገው half ኦቹ አምስት የኢትዮጵያ leader ኦችን ስም፣ half ኦቹ ደግሞ አምስት የአሜሪካ leader ኦችን ስም ጻፉ አሉ።
የአሜሪካ leaders የተሰጣቸው they are very glad፣ የኢትዮጵያ የተሰጣቸው ግን they become crazy። "Please teacher ዬ፣ ወደ another group ቀይሩን" እያሉ አለቀሱ። For your surprise ሁለቱ father ኣቸውን አመጡ። የአንዷ father ማ ለ teacher hard ነው የሰጧቸው። ልጆቹ የኢትዮጵያን history ሳይማሩ እንዴት የኢትዮጵያን leader ትጠይቋቸዋላችሁ ብለው በቃ ነቀሉ። Old ኡ teacher ደግሞ አስገቡላቸዋ። ልጆች ታሪካቸውና ማንነታቸው እንዲያውቁ ማድረግ የወላጆቻቸውም ግዴታ ነው አሏቸዋ። መፋጠጡ የመጣ at last ነው። እኛ የኢትዮጵያ leader ሊሞላልን ስላልቻለ በእንግሊዝ አሟልተነዋል ብለው ሁለት የኢትዮጵያ ሶስት የእንግሊዝ leaders አመጡ። Old ኡን teacher madly ያሳቃቸው ግን የኢትዮጵያ leader ብለው ያመጡት የሁለት የፊልም actor ኦችና የአንድ best singer ስም መሆኑ ነው። Old ኡ teacher ከእኛ teacher ኦች ጋር አይስማሙ። እርሳቸው በቃ ያከራሉ። የእኛ teacher ግን ሲከር ይበጠሳል ይላሉ። Last Saturday በአምስት class ኦች መካከል ሰልፍ ላይ የአማርኛ competition ይደረግ ብለው perform አድርገን ነበረ። Question ኑን ያወጡት የእኛ teacher ናቸው። ያለው በሚለው አረፍተ ነገር ስራ ይላል የ first ኡ question። ልጁ ይብራራልኝ አለ። ማለት explain ይደረግልኝ ማለቱ ነው። ያለው በሚለው ቃል sentence ስራ አሉት teacher ኣችን። ገባው ያኔ። ሁኔታ ነው ያለው የሚል ነገር ሲናገር ተጨበጨበለት። Old ኡ teacher ግን አዘኑ። ይሄ ብክነት ነው፣ እንዲህ ሆኗል፣ ተደርጓል ብሎ ማጠቃለል ሲቻል የተደረገበት ሁኔታ ነው ያለው እያሉ ሶስት ግስና አንድ ገላጭ ማባከን ምንድን ነው ብለው ተቆጡ። ግን ግስና ግስ ገላጭ የገባው አልነበረም። አንደኛ class ልጅ ግን ግስና ገላጭ የድሮ teacher ኦች name ኦች ናቸው አለችን። አንዱ ደግሞ ትናንት በሚለው አረፍተ ነገር ስራ ሲባል በስንት explanation የ father father ትናንት ደየመ ብሎ sentence ሰራ። የእኛ teacher ሲያጨበጭቡ old ኡ ግን ነኩት። አረ እንዲያውም ሊበጭጩ ነበር። ነቅለው ተነሱና ደየመ ምንድን ነው አሉና ፈጠጡት። ልጁም ጫረ ነዋ አላቸው። እንደገና ጨሱ። ጫረስ ምንድን ነው? ተናጠፈ ነዋ። ልጁ ሳቀ። ወላጆቹ ግን hug ሰጡት። የአማርኛ teacher ቀጠሉ። አንድ የ Amharic dictionary ያወጡና ለሚከተሉት word ኦች meaning ኣቸውን ተናገር አሉ። Old ኡ teacher CT scan አደረጋቸው። መስጠት ለሚለው ቃል መንፋት ነዋ። Right አሉት መምህሩ። መፈንከት በር መዘርዘር ነዋ። ምስኪን ነፍሷ ጀለሷ ለማለት ነው። በጣም ጥሩ። ቡርቴ ቀሽት ቀሽት ነዋ። ፍሬው ኃይሉ፣ ፍሬው ኃይሉ ማለት ይሄ ባለ ተሳቢ አውቶቡስ ነው። አልመጣም ቀረሁኝ። እቼ ቧንቧ ናት። አየሁሽ። አረ አየሁሽ የመብራት ኃይል ስም ነው። በልጆቹ genius ነት እንደ ጉድ ተጨበጨበ። የመጨረሻ competition እንቆቅልሽ ነው። ሁሉም ሰው complicated ሆነበት። የአንዱ ልጅ እናት የምን ቋንቋ ነው ደግሞ ይሄ ብላ ask አደረገች። Old ኡ teacher አማርኛ ነዋ አሏት። Old Amharic መሆን አለበት። እናንተ እንደ ዋልያ endemic የሆኑ word ኦች ብቻ ነው እንዴ የምታመጡት? It's not fair። At last English teacher explain አደረጉልን። ለካስ እንቆቅልሽ ማለት riddle ማለት ኖሯል። ጥያቄው ተጀመረ። እኛም መመለስ ቀጠልን። ስሄድ አገኘኋት፣ ስመለስ አጣኋት። የእኛ መንደር አለች አንዲት genius ልጅ። እንደ ጉድ ተሳቀ። አረ እንደ ጉድ! ቤቷን ዘግታ የምትዘፍን night club ናታ። አባይ ማደሪያ የለው ግንድ ይዞ ይዞራል። ይሄ ቤት የሌለው ባለመኪና ነው። እኔ በ competition ኑ አንደኛ ስለወጣሁ 1 ሚሊዮን ብር ተሸለምኩ። የተሰበረውን የ room ኤን በር አሰራበታለሁ። Carpenter ኡ በ900,000 እሰራልሻለሁ ብሎኛል። Grandmother ኤ 30 years ago ቤቷን በ1 ሚሊዮን ብር መግዛቷን ነግራኛለች። But now it is the price of a door.
አገሬ ውበት ነው፣ ለምለምና ነፋስ የሚጫወቱበት፣ ፀሐይ የሞላበት፣ ቀለም የሞላበት አገሬ ቆላ ነው ሌሊቱ እስኪ ነጋ። ጎመኑ ስብ ጮማ፣ ቆሎ ክትፎ ስጋ፣ ድርቆሹ ፍትፍት ነው፣ ቃሪያው ሙክት ሰንጋ፣ ጠጁ ነው ወለላ ከኮኛክ ይነጥቃል የመንደሩ ጠላ። እህሉ ጣዕም አለው፣ እንጀራው ያጠግባል፣ በዓሉም ይደምቃል፣ ሙዚቃው ያረካል፣ ጭፈራው ዘፈኑ ችግርን ያስረሳል። እዚያ ዘመድ አለ ሁሉም የእናት ልጅ ነው። ጠላትም አንዳንዴ ይመጣል መቃብር ባለጋራም ቸግሩ የአገር ልጅ ሲቸግር።
የምታዳምጡት ፊደልና ልሳን ነው። ቀሳውስትና ፖለቲካ በአማን ነጸረ። በዘመነ ቀዳማዊ ኃይለ ሥላሴ ትውልድ ኤርትራዊ አቡነ ፊልጶስ በመሬት ላራሹ ደጋፊነት የሚታወቁትን ያህል የትግራዩ አቡነ ዮሐንስ በማያቋርጥ የሥራ እንቅስቃሴና በአደባባይ ያለ ይሉኝታ በመናገር ይታወቃሉ። አፄ ኃይለሥላሴ የተናገሩትን ሁሉ እየተቀበለ አወዳሽ ሲበዛ አዬ ውዳሴ ከንቱ በረከተ፣ እስኪ ያንን እብድ የትግሬ መነኩሴ ጥሩትና ልክ ልካችንን ይንገረን ይሉ ነበር ይባላል። እንዲያም ሆኖ ከንጉሡ ጋር ሲበዛ ይቀራረቡ ነበር። ደርግ አቡነ ቴዎፍሎስን ከገደለ በኋላ አቃቢ መንበር ሆኖ ነበረ። በወቅቱ እነ መንጌ ንጉሡን በቁጥጥር ስር አድርገው መመሪያ ሲሰጧቸው አይ ከኃይለ ሥላሴ በቀር ንጉሥ አላውቅም በማለት ትዕግስታቸውን መፈታተናቸው ይነገራል። ደርግ እነ መንጌ የዘማች እጥረት ሲያጋጥማቸው የአብነት ተማሪዎችን ያሳፍሱ ነበር። በወቅቱ ጤነኛ ተማሪዎች እንዳይታፈሱ የአካል ጉዳት ያለባቸው ተማሪዎች የሰጡትን ሽፋን ሞጣ አካባቢ የተማረው አይነ ስውር ጓደኛዬ በአሁኑ ጊዜ የኮራበትን መነኩሴ ጓደኛውን ሲወቅስልኝ እግረ መንገዱን እንዲህ አጫወተኝ። ወቀሳው እኔ ባተረፍኩት ነፍስ ለምን ይኮራል ነው። እንዴት እንዳተረፈው እሱ እንደወረደ ይናገር። ታጣቂዎች በሌሊት እንደሚመጡ መረጃው ነበረን። ስለዚህ ጤነኛ ተማሪዎችን ደጀ ሰላም እንዲያድሩ ተወሰነ። የአካባቢው ታጣቂዎች በትውፊት ያደጉ ስለሆኑ ምን ቢዳፈሩ ቤተ ክርስቲያን እንደማይተኩሱ ስለምናውቅ ነው እንዲያደረግ ነው። እነሱን ልከን አይነ ስውራን በጥና ልዩ ልዩ ለውትድርና የማያበቃ ህመም ያለብን ስላፈሳቅዱ በጉባኤው ቤት ምንም እንዳልተሰማ ሆነን በጉባኤያችን ተሰየምን። ለአፈሳ የተሰማሩ ታጣቂዎች ምሽት ሲመጡ አሁንም ልክ እንደ ጤነኛ ሰው እንዲሁ ለማምለጥ ከፍተኛ ተጋድሎ አደረግንና ሁላችንም ተይዘን አይነ ስውራን ተማሪዎች፣ አካል ጉዳት ያለባቸውን ተማሪዎች ፋና እየተከተልን ቀና ብለን በሌሊት ቀበሌ ሄድን። በጨለማ ቤት ተዘጋብን። ዋና ታጣቂው ዘማች ማግኘቱን በኩራት ለቀበሌው ሊቀመንበር ሪፖርት አደረገ። ጠዋት በር ተከፍቶ ተሚ ወደፊት ሲባል አንዱ ደንበር ደንበር፣ ሌላው ሰንከል ሰንከል፣ አንዱ ጎበጥ ጎበጥ ብሎ እረፍ። ሊቀመንበሩ በካልቾ በእርግጫ አንስቶ ረግጦን አጭሎን ሲያበቃ የኩታራ ደብተራ ሁሉ ተጫወተብን ብሎ በረጅሙ ስቆ ይሉልኝ ከዚህ ድውያን ብሎ ለቀቀን። ይሄ መነኩሴ ታዲያ ወጭቀውና ዛሬ እኔ ከደርግ ባተረፍኩለት ነፍስ ይኮራብኛል። ይበሳጫል ጓዴ። አሁንም ደርግ ይሄ ጓደኛዬ ሌላ በግርምት የሚያወራት ወግ አለችው። ደርግ ሊሸነፍ ሲል ጉባኤያቸው አንድ ከሲታ ተማሪ መጣ። ቅኔ አዋቂ ነው። ጉባኤያቸውም የቅኔ ነው። አስተናገዱት። ቅኔ እየነገረ እየተማረ ቆየ። በኋላ ድንገት ጠፋ። በቃ ጠፋ። ኢህአዴጎች ሞጣ ገቡ። ከተማዋ በእነሱ ቁጥጥር ስር ሆነች። ከጥቂት ቀናት በኋላ ጊዜያዊ የከተማዋ አስተዳዳሪ ወደ ጉባኤው ቤታቸው መጣ። የከተማው ጊዜያዊ አስተዳዳሪ የነበረው ከቀናት በፊት እነሱ መምህር ጋር ቅኔ ሲነግር የነበረው ከሲታ ተማሪ ሆኖ እረፍ። ታዲያ ዛሬ ሲያወጋኝ ደጋግሞ ወያኔ ይላል። ግርምቱ የፍቅር ይሁን የጥላቻ አልለየልኝም። ኧረ ቆይ ጠይቀዋለሁ። ወደ ኢህአዴግ ዘመን እንምጣ ደግሞ። በኢትዮ ኤርትራ ጦርነት ወቅት አቡነ ጳውሎስ አገራቱ ወደ ጦርነት እንዳይደርሱ ከኬንያ እስከ ኦስሎ ብዙ ደክመው ነበር። የሚገርመው ለሰላም እንዲህ እየደከሙ በጎን የኔን አባት ጨምሮ በአዲስ አበባ ካህናት ደሞዝ ላይ 20% እየተቆረጠ ለድንበር ማስከበር ጦርነት እንዲውል ትእዛዝ ሰጠው። ትእዛዛቸው ሙሉ ለሙሉ ይተገበር ነበረ። ለሳቸው የሰላም ድርድር የአውሮፕላን ትኬት እንገዛለን፣ መልሰን ደግሞ ለስዬ አብርሃ የዩክሬን ታንክ መግዣ በረራ እናዋጣለን። የጉድ አገር። ከኢህአዴግ ደግሞ አንድን ጨምር። በ1997 ዓመተ ምህረት ነው። ደም ፈሰሰ። ብዙ ንጹሐን በጎዳና ቀሩ። ቄሱ ይሄ ነገር አሳዝኗቸዋል። ጠዋት ከቅዳሴ ውጪ ተዝካር በልተን ስንጨርስ ንግግርና ስብከት ስለሚያውቁ ያሳርጉ ተብለው ለማሳረግ ተነሱ። የሙት ቤተሰቦችን አጽናኑ። ሲያጽናኑ እንዲህ የሚል ቃል ተጠቅመው ነበር። የእናንተ አባት ሞትማ ሞት አይባልም፣ እረፍት ነው። አላያችሁም ልጆቻችን በየጎዳናው ጊዜ ይማራችሁ ሳይባሉ እንደወጡ ሲቀሩ። ብቻ ተውት። የሞቱትን ነፍስ ይማር፣ ሀገራችንንም ሰላም ያደርግልን፣ ሀገራችንንም ሰላም ያደርግልን። አዎ ሀገራችንን ሰላም ያደርግልን። አቡነ ዘበሰማያት እንበል እስቲ አሁን። አሳረጉ። ወጣን። ስንወጣ ከመካከላችን የነበረው ካድሬነት አለኝ የሚል ወጣት አገልጋይ በነገር ጠመዳቸው። ሶስት ጊዜ ሀገራችንን ሰላም ያደርግልን አንዱ ለጸብ ነው ሲል ከባድ ትንታኔ ተነተነ። ተንትኖ አልቀረም። ደህንነት ነን በሚሉ ሰዎች መሰንበቻውን ተግሳጽ አሰጣቸው። በደብሩ አውደ ምሕረቱ እንዳይሰብኩ ተደረገ። ውሳኔው እስከ ዕለተ ሞታቸው ተግባራዊ ሆኖ ቀረ። አሁንም የጉድ አገር። ያዳምጡ፣ ይሳተፉ፣ ያካፍሉ። ፊደልና ልሳን። በዚህ ሳምንት ቅበላ የሚለው መጽሐፉ በድጋሚ ለገበያ ቀርቧል። ደራሲና ጋዜጠኛ አለማየሁ ገላጋይ በእኔ በኩል እንድታነቧቸው ከምጋብዛችሁ መጽሐፎች መካከል አንዱ ነው። አለማየሁ በቅርቡ ደራሲያን የሚዋልሉበትን የመንፈስና የሥጋ ጥያቄ የሚሞግት አጭር ወግ ይዞ ብቅ ብሏል። ርዕሱ የደራሲ እውነት ከወዴት አለሽ የሚል ነው።
እንዲህ ይቀርባል። ያኔ ገና ጥበብ አትሸጥም የሚል መፈክር ከተሰቀለበት ሳይወርድ አንድ ዜና ጆሮአችን ደረሰ። አንድ የኪነ ጥበብ ድርጅት ፍቅር እስከ መቃብርን ወደ ፊልም ሊለውጥ እንደሆነ፣ ለደራሲው ለሐዲስ ዓለማየሁ የቅጅ መብት ዋጋ 70 ይሁን 100,000 ብር እንደከፈለ፣ ኪነት በዋጋ እንዳትተመን ዘብ የቆምን ደም ፍላታም ወጣቶች ግራ ተጋባን። አይፈረድብንም፣ ደራሲ ብር መቀበል ክብሩ የሚፈቅድ አይመስለንም ነበርና። ሐዲስ ዓለማየሁ ብሩን በይፋ ቢቀበሉም በድብቅ ለሌሎች ችግረኞች ይሰጣሉ ስንል ለመጽናናት ከጃጀልን። ግን ያኔ እንዴት ይህንን አሰብን? ትዝ ይለኛል፣ በሥነ ጽሑፍ ክበብ ተሰባስበን ልምዱን እንዲያካፍለን የጠራነው ጎምቱ ደራሲ ሁሉ የሚያስጠነቅቀን ጥቅምና ጥበብ እንዳይነካካ ነበር። ደበበ ሰይፉ ሲያየን በቁጥር ላቅንበት መሰል ዝም ብሎ ሲያስተውለን ቆየና እንዲህ አለ። ገንዘብ ይገኛል ብላችሁ ከሆነ ከአሁኑ ምርጫችሁን አስተካክሉ። ገንዘብ የሚገኝባቸው ብዙ አማራጮች አሉላችሁ። ከደበበ ቀጥሎ ስብሐት መጣና በአካሉም በአንደበቱም እንዲህ የሚል መልእክት አስተላልፎ ሄደ። ደራሲ ችስታ ነው። ይህን ንግግሩን ከአካሉና ከአንደበቱ አልፌ ቤቱን በመጎብኘት አረጋገጥኩ። ተረት ሰፈር ግሮኖ መሰል ቤቱ በሩ የተዛነፈ ሳንቃ ነው። ወለል አፈር ላይ እንደ ብርድ ልብስ የሳሳች ፍራሽ ተነጥፋ ነበር። እንድቀመጥ ተጋበዝኩ። የብሎኬት ድርድር ላይ ንጹሕ ጨርቅ ተነጥፎበት እዚያ ላይ ተቀመጥኩ። የስብሐት ባለቤት የትምወርቅ ክብሪቱና ሳሙና ስትፈልግ ከእግሬ ስር ከብሎኬት አፍ ውስጥ ትመዛለች። ይህች ናት ደራሲ። ግን አልፈራሁም። በወጣትነት ደም ፍላት መንፈስ እንጂ ሥጋ ወይንም አካል መኖሩን ገና አላረጋገጥኩማ። አንድ ሌላ ቀን ጸጋዬ ገብረ መድኅንን ጋበዝን። እናንተኑ ብሎ ላከብን። አዲስ አበባ ማዘጋጃ ቤት ክበብ ውስጥ ተንጋግተን ገባን። የተመካከሩ ይመስል የሁሉም ደራሲዎች መግቢያ ንግግር አንድ አይነት ነው። በጥበብ ለመሸቀጥ ያደፈጥክ ካለህ ጥበብ የሚመለክበት ቤተ መቅደስ እንጂ የገበያ ዕቃ እንዳልሆነ እነግርሃለሁ አለ በሚንቀጠቀጥ ግን በሚያስገመግም ድምፅ። አውቀ ግባበት። ከእኛ በዕድሜ ብዙም የማይልቀው የሽጥላ ኮከብ እንኳ በግዴለሽነት አለባበስና ሁኔታ ጋር በግዴለሽነት አንደበት እንዲህ አለን። በድርሰት ያለህን ታጣለህ እንጂ የሌለህን አታገኝም። የጥበብ ተርፏ በጥበብ መርካቱ ላይ ብቻ ነው። እንደ ሩቅ ምስራቅ ምዕመን እኛም በስምምነት የአካልን መኖር ካድን። ሥጋ የነፍስ ቅዠት ነው አልን። የማይኖርበት ሕይወትን ከዓለማዊ ቁስ ሳይሆን ከማይጨበጥ መንፈስ ቀለስን። በችግር ተጠበስን፣ ተደጋግፈንም መቆም ተሳነን። የእኛ እውነት ከጉስቁልና ጋር ተፈጣጥሞ ከችግር ጋር ቆረበ። ጥሪታችን በማንበብና በመጻፍ ላይ ተወስኖ ረሃብ የሚከላ ጉርስ፣ እርቃን የሚሸፍን ልብስ ማግኘት መከራ ሆነ። ያኔ ከመካከላችን አንዳንዶቹ በጋዜጠኝነት እስኪቀጠሩ ድረስ አካል በተካደበት ጥበባዊ ዓለም ውስጥ በመንፈስ ቆየን። ሰዓታቱም ቅዳሴውም ውዳሴውም ቤተ መጻሕፍት ውስጥ ሆነ። ያኔ ስህተት ላይ ወድቀን ነበር ለማለት አይደለም፣ ግን ግማሽ እውነት አንጠራውዞናል። በጥበብ አምልኮት ውስጥ ነፍስ ወረብ የምትረግጠው አካልን ምርኩዝ አድርጋ እንደነበር ካድን። ይሄ የእኛ ብቻ አቋም እንዳልነበር ያረጋገጥኩት ሄለን ዱንሞር የተሰኘች ደራሲ ያለችውን ሳነብ ነበር። People are always surprised when writers receive money, as if they don't have mortgage to pay. እንደ ማንኛውም ሰው ደራሲዎች የሚከፍሉት የቤት ዕዳ እንደሌለባቸው ሁሉ ገንዘብ ሲቀበሉ ከታዩ ተደናቂው ሰው ይበዛል እንደማለት ነው። እኛም በሐዲስ ዓለማየሁ ተደነቅን። በዓሉ ግርማ ደራሲው ልቦለድ ውስጥ ሲራክ የተሰኘው ገጸ ባህሪ የሚናገረውን ደጋግመን እንል ነበር። ሆድ ሲሞላ ጭንቅላት ባዶ ይሆናል። ተቃራኒውን የጠየቅነው ግን ዘግይተን ነው። ሆድ ባዶ ሲሆን ጭንቅላት ሲሞላል? የሚያስበው እስከ ረሃቡ ፈቀቅ ይላል። ቆይተን ቆይተን የአለቃ ተክለ ኢየሱስ ዋቅጅራን መጽሐፍ ተተርጉሞ አገኘን። የጎጃም ታሪክ ውስጥ አለቃ ተክለ ኢየሱስ እኛን ተቃርነው የሚሉት አለ። ለእቴጌ ጣይቱ የሳሉት የቅድስተ ማርያም ምስል ስር እመቤቴ አታስርቢኝ፣ አታስጠሚኝ፣ ረሃብና ጥማት የጥበብ ጠሮች ናቸው ሲሉ ጻፉ። መልእክቱ ለማርያምም ለጣይቱም እንዲሁም ለእኛም ነበር። ተከራከርን። የደራሲነት እውነት ከወዴት ነሽ አልን። ተክለ ኢየሱስ እውነት አላቸው። ባልዛክን ያህል የፈረንሳይ ደራሲ ችግር ሲያራውጠው፣ ረሃብ ሲያድፈጠፍጠው፣ ባሏ የሞተባትን ማዳም ሃንስካን በባልነት አልተጠለለም? እንግሊዛዊው ዶክተር ሳሙኤል ጆንሰን ችግር አክለፍልፎ የጋላሞታ ጭን አሽከር አላደረገውም? የደራሲነት እውነት ከሆድና ከጭንቅላት፣ ከጉስቁልናና ከድሎት ፈቅ አይልም የሆነ? ሌሎች አማራጮች ፈለግን። አሁንም ዞሮ ዞሮ ጸጋዬ ገብረ መድኅንን አገኘነው። ጸጋዬ ሕሊና መጽሔት ላይ የደራሲን እውነት ከባቢያዊ አድርጎት አገኘን። እንዲህ ይላል። ሕዝብ መካከል ሆነህ ነው ስለ ሕዝብ የምትጽፈው። የሕዝብ ሙቀት ካልሞቀህ፣ በሕዝቡ ሕዝባዊነት ውስጥ ካልታቀፍክ የእሱን ሕይወት አትተረጉምም። እንደ ምሳሌ የአሁኑን ትልቁን የሩሲያን ደራሲን ሶልዘንሂትሲን እንመልከት። የታለ የሚጽፈው? መሞት መጀመር ማለት እኮ ነው ከሀገር ሕዝቦች አካል ውጪ ከተለየ በኋላ። የሕዝብን ሳቁንና ብሶቱን ለመካፈል ከማትችልበት ርቀት ትዝታ ሁሉ ይተንብሃል። እሰው በር ላይ ተቀምጠህ ምን ትፈጥራለህ? አጥንቴ የሕዝቦቼን ሙቀት ተመግቦ ያደገ ስለሆነ አፍሪካዊ ሙቀቴ እንዳጣ አልፈልግም። በረዶም አልወድም። ዓለም ካደነቀው ጠንካራው የኢትዮጵያ ባህል መለየትም ለእኔ እጅግ በጣም አስቸጋሪ ነው። እርሱን ደካማ አድርጎ የማቅረብ ቅጥረኝነት ነው። ዶስቶቭስኪ ከሀገር ሲወጣ ነው የብዕሩ ሞት የተቃረበው። ለጸጋዬ ሕዝብ ባህር ነው። ደራሲ ደግሞ የባህር ውስጥ ነዋሪ ፍጡር። ያለ ባህር የባህር ነዋሪ ምን መጠጊያ አለው? ይህን ይዘን ወደ ጸጋዬ ገብረ መድኅን ሕይወትና ሥራ ጎራ ካልን በግብርም ተተርጉሞ እናገኘዋለን። የፈራውና የጠላው የበረዶ አገር ኑሮውን አበድኖበት ይማረር ነበር። አሜሪካ ብሮንክስ ኒውዮርክ ተቀምጦ ልቦና መንፈሱ ግን ኢትዮጵያና ኢትዮጵያ ጉዳይ ላይ ይንሳፈፍ ነበር። ስራው ግን እዚህ እንደነበረበት ዘመን አልሳሳለትም። ንግግሩ በትሃ ግጥሙም ዘገባ ሆኖ ነበረ። ዛሬ የዶላሩ ብድር ባፋቸው ገብቶ ልጓሙ፣ ይሄው በአዲስ ግዳጅ ፍቅር ወንድማማቾች ተሳሳሙ የሚል ዜና አስታራቂዎች በዓለም ነጋሪት ቢያሰሙ፣ እኔም ቴሌግራፍ ደብዳቤ ለወንድሞች ለማቀበል። አሁን ይሄ ምኑ የጸጋዬን ግጥም ይመስላል? በእርግጥም እንዳለው ከሀገር መውጣቱ ስራውን ነጥቆታል። ይሁንና ጉዳዩ የሁሉም ደራሲዎች እውነት አይደለም። ለምሳሌ አዳም ረታ የጸጋዬ ተቃራኒ ደራሲነቱን እንደሚያሰላው ይናገራል። ለአዳም ሀገር እንደ ተራራ ነች፣ ካልራቋት ራሷ ላይ ሆነው ምኗም የማይታይ። ተራራ እኮ ቁልጭ ብሎ የሚታይህ ስትርቅ ነው ይላላ። ይህን ጊዜ ነው ኦ የደራሲ እውነት ከወዴት ነሽ ማለት።
ውስጤ ተረበሸ፣ ተሸበረ ደርሶ፣ አለኛ ዘናዘን አለኝ ለቅሶ ለቅሶ፣ አለኛ ዘናዘን አለኝ ለቅሶ ለቅሶ፣ እህ አለኝ ሐዘን ሐዘን አለኝ ለቅሶ ለቅሶ።
እስካሁን ድረስ አብራችሁን ስለቆያችሁ በጣም ደስተኞች ነበርን። ከመላው የኢትዮ ቲዩብ ባልደረቦች ጋር ሀብታሙ ስዩም በዚሁ ልሰናበታችሁ። መልካም ጊዜ ይሁንላችሁ። በሚቀጥለው ሳምንት እንገናኛለን። ደህና ቆዩልን።
እኔን ተሽሎኛል፣ እኔን ተሽሎኛል። ቀና ብላ እንዳታይ አይኗ ይፈራኛል፣ አይኗ ይፈራኛል፣ አይኗ ይፈራኛል። ቆራ ድፍረት ትታ ታጋሽ አርጋው ልቧን፣ ታጋሽ አርጋው ልቧን፣ ታጋሽ አርጋው ልቧን። ተሸማቃ አለፈች አቀርቅር አንገቷን፣ አቀርቅር አንገቷን፣ አቀርቅር አንገቷን። በኑሮ ፈተና ከችግር